ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም في الصحيحين من حديث ابن عمر ومن حديث أبي هريرة وغيرهما صوموا لرؤيته وأفطروا لرؤيته ይላሉ። ጨረቃን ካያችሁ ጽሙ፣ ጨረቃን ካያችሁ ደግሞ አፍጥሩ ይላሉ። ይህ ጊዜውን ለማወቅ ተብሎ የሚደረግ ተግባርና የተደነገገ ህግ ነው። ስለሆነም በየትኛውም አጋጣሚ ከጠፈር ተመራማሪዎች በሚገኙ information ኖች ላይ የተመረኮዙ የሂሳብ ስራዎችና የ calendar ውጤቶች ተገቢ ሆነው በእነሱ ላይ ተመርኩዘን ልንጾም ወይ ልናፈጥር አንችልም። ይህ ራሱን የቻለ ሚስጥር ያለው ነገር ነው። እስላም የተደነገገው ለሁሉም ሰው በሁሉም ዘመን ላይ ተግባራዊ እንዲሆን ነው። ያ ማለት ደግሞ ጠፈር ተመራማሪዎች ወይም astronomers የሚባሉትም ሌሎችም በሚያሰሉት ሂሳብ መጠቀም የቻለም ያልቻለም ሰው እስላማዊ ህጉ ይመለከተዋል ማለት ነው። ለዚህም ነው አላህ Subhanahu Wa Ta'ala የገራ ህግ አደረገልን። የጨረቃን መውጣት ወይም መግባት በማየት ብቻ ወሮችን ለማወቅ ነው። ይህ እንግዲህ እንደሚታወቀው ከረመዳን ጋር ብቻ የተያያዘ አይደለም። ሁሉም ወር እስላማዊ ወር እስከሆነ ድረስ ከጨረቃ መታየት አለመታየት ጋር ነው። ጨረቃ ለ29 ቀናት ወይም ደግሞ ለ30 ቀናት ነው የምትቆየው። ስለሆነም በአማካይ 29.5 ወይም አንድ ሁለተኛ ቀናት ተደርገው ሊታሰቡ ይችላል። አላህ Subhanahu Wa Ta'ala يسألونك عن الأهلة قل هي مواقيت للناس والحج። ሰዎች ስለ ጨረቃዎች በየጊዜው እያደገችው ስለምትሄደው ጨረቃ ይጠይቁሃል። ይህ ለሰዎች ጊዜ ማወቂያ ለሐጅም እንደዚሁ ነው በላቸው። ሌላ የተለየ ሚስጥር የለውም። ጨረቃ ከእምነታችን ጋር ምንም አይነት ዝምድና የለውም። ስለዚህ ይህ የግድ ነውና አንዳንድ ጊዜ በረመዳን ከረመዳን ውጭ ባሉ ሁኔታዎች ላይ ዜናን ስናዳምጥ የማንኛውንም አገር ኢዕላን ወይም ማስታወቂያ ተቀብሎ ማስተናገድ ጥሩ አይሆንም። ለምን አንዳንድ ሀገራት በሂሳብ ነው የሚሰሩት። ይሄ ደግሞ አንዳንድ ዑለማዎች ከድሮ ጀምሮ የተወገዘ እንደሆነና ከሐዲስ ጋር ቀጥታ እንደሚጋጭ ብዙሃኑም የኢስላም ሊቃውንት ተቅሪበን ኢጅማዕ በእምነት በሚያስችልበት ደረጃ ላይ እንደነቀፉት ያወሳል።